እችን በደንብ ስሙኝ። አይናቸው ከተፈወሰ በኋላ አይደለም መከተል የጀመሩት። ብርሃን ስላዩ አይደለም መከተል የጀመሩት። እውር ሆነው እያሉ ብርሃናቸው ገና ሳይመጣ ከነ ጎዶሏቸው፣ ከነ ችግራቸው፣ ከነ አልተሳካው ነገሮቻቸው ከዛ ጋር ሆነው ኢየሱስን ሲከተሉት ነው ኢየሱስ እነዚህን ሰዎች መፈወስ አለብኝ ብሎ የፈወሳቸው። ፈውሱን ካደረገላቸው በኋላ ይሄ ፈውስ ያደረገልንን ጌታማ መከተል አለብን። ምንም እሱ ምንም የሚያስገርም ነገር የለውም። እዛ ጋር ተደርጎልናልና የተደረገለት ሰው ይከተላል። ምን አማራጭ አለው? አይክድም። ሳይደረግልህ በፊት መከተል ነው የሚከብደው። ይሆንልኛል፣ ይሳካልኛል፣ እግዚአብሔር ይረዳኛል፣ ይህንንም ጎዶሎ ይህንንም ጎዶሎ ይህንንም ጎዶሎ እሱ ያስተካክለዋል፣ መንገድ አለው እያልን ዝም ብለን ስንከተለው ፈውስ ይሆናል። አሁን እዚህ ጋር የፈውሱ ምስጢር ኢየሱስ ክርስቶስን ከተፈወስን በኋላ፣ ነገሮቻችን ከተስተካከለ በኋላ፣ ነገሮቻችን ከተሳካ በኋላ መከተል ሳይሆን ከነ ነገሮቻችን ለመከተል ስንቶቻችን ወሰነን ወደኛ ማምጣት ነው አሁን ትልቁ ነገር። እግዚአብሔር ይባረክ። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ሲል እነኚህ ሰዎች ከነ እውርነታቸው፣ ከነ ተበላሸው ነገር፣ ከነ አልተስተካከለው ነገር፣ ከነ አልተመቻቸው ነገር ኢየሱስን ተከተሉት። ከዛስ ምን ሆነ? እየተከተሉት እያሉ ኢየሱስ ፈወሳቸው። እንደዚህ አይነት ሰዎች በጣም አስፈላጊ ናቸው። እነዚህ አይነት ሰዎች ባሉበት አካባቢ እውርነታቸው እንዳለ ሆኖ ከመፈወሳቸው በፊት ኢየሱስ ክርስቶስን ማረን እያሉ እየጮሁ የሚከተሉ ሰዎች ባሉበት ቦታ ኢየሱስ አለፈ ነው። ከነ ነገሮቻችን ሳይሳካ እከተልሃለሁ ጌታ ኢየሱስ። እውርነቱ እንዳለ ሆኖ ሳትፈውሰኝም በፊት፣ ሳታስተካክልልኝም በፊት፣ ነገሮቼን ሳታመቻቸው። እግዚአብሔር ይባረክ። እንግዲህ እያንዳንዳችሁን ህይወት እናንተ ታውቃላችሁ። ያ ወይ ያ ቢባል ሁላችሁ የምትሉት ነገር አላችሁ። አዎ እሱ ያንቺ ነገር፣ ያንቺን የከበደሽ ነገር፣ እቺን ነገር ኢየሱስ መቼ ነው የምታስተካከለው ብላችሁ የእናንተ የራሳችሁ ያቺን የምትሏት ነገር እሷ ሳትስተካከል በፊት ለመከተል መወሰን ማለት። ኢየሱስ ያልፋል። ኢየሱስ በአንቺ ህይወት ያልፋል። ኢየሱስ በእኔ ህይወት ያልፋል። ኢየሱስ በአንተ ህይወት ያልፋል። መቼ ያልፋል መሰለ? ነገሮቹ እንዳሉ ሆኖ ማረኝ እያልን እየጮህን ስንከተለው ኢየሱስ ክርስቶስ ይባረክ። ኢየሱስ በዛ በኩል ያልፋል። የኔንም የእናንተንም እግዚአብሔር አምላክ ይሰብርልናል። ምዕራፍ 9 ከቁጥር 27 ጀምሮ። ኢየሱስም ከዚያ ሲያልፍ ሁለት ዕውሮች የዳዊት ልጅ ሆይ ማረን ብለው እየጮሁ ተከተሉት። ወደ ቤትም በገባ ጊዜ ዕውሮቹ ወደ እርሱ ቀረቡ። ኢየሱስም ይህንን ማድረግ እንድችል ታምናላችሁን? አላቸው። አዎን ጌታ ሆይ አሉት። በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሰ። ዓይኖቻቸውም ተከፈቱ። ኢየሱስም ማንም እንዳያውቅ ተጠንቀቁ ብሎ በብርቱ አዘዛቸው። እነርሱ ግን ወጥተው በዚያ አገር ሁሉ ስለ እርሱ አወሩ። እነርሱም ሲወጡ እነሆ ጋኔን ያደረበትን ዲዳ ሰው ወደ እርሱ አመጡ። ጋኔኑንም ካወጣ በኋላ ዲዳው ተናገረ። ሕዝቡም እንዲህ ያለ በእስራኤል ዘንድ ከቶ አልታየም እያሉ ተደነቁ። ፈሪሳውያን ግን በአጋንንት አለቃ አጋንንትን ያወጣል አሉ። ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን መከሩንስ ብዙ ነው፣ ሰራተኞች ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑ አላቸው ይላል። ጌታ ኢየሱስ ይባረክ። እግዚአብሔር እናመሰግናለን። እንግዲህ በዚህ ቃል ውስጥ ብዙ ሰፊ ነገሮችን እንደምታዩ አስባለሁ። ማቴዎስ 9 ከቁጥር 27 ጀምሮ አንዳንድ ነገሮችን እስኪ እንይ። እንግዲህ የእግዚአብሔር ቃል ዛሬ ተነጋግረንበት አሁን በሌላ ቀን ደግሞ ስታነቡት ሌላ ደግሞ ዛሬ ያላያችሁት አይነት የሚገርም ነገር ደግሞ ታያላችሁ ነገር።
እና ዛሬ በቃ አይተነዋል ብላችሁ እንዳታርፉ። ይህንን ክፍል እንግዲህ ምን ያክል ጊዜ እንዳነበብኩት እግዚአብሔር ነው የሚያውቀው። እኔ በቁጥር አላውቀውም። በጣም ብዙ ጊዜ አንብቤዋለሁ። ግን እንደገና ባነበብኩት ቁጥር የሆነ የሚመጣ አዲስ ነገር፣ አዲስ መረዳት፣ አዲስ የሆነ ብርሃን በውስጡ አለ። እግዚአብሔር ይባረክ። እና ምን ይላል እዚህ ቁጥር 27 ላይ? ኢየሱስ ከዚያ ሲያልፍ ሁለት ዕውሮች የዳዊት ልጅ ሆይ ማረን ብለው እየጮሁ ተከተሉት ይላል። ጌታ ኢየሱስ ይመስገን። እዚህ ውስጥ የአንድ ትልቅ የህይወት principle አያለው። ትልቅ በጣም እንግዲህ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ስለሚል ስለሆነ ጊዜ ስለነበረ እውር ወይም ስለሆነ ጊዜ ስለነበሩ ሰዎች ብቻ አይተን የምናልፈው ሳይሆን ወደኛ ዛሬ ወደኔ ምን ትምህርት ያመጣል፣ እኔን ምን ትምህርት ይሰጠኛል፣ ምንድነው የሚያስተምረኝ የሚለው ነው እንግዲህ ወሳኙ ነገር። እግዚአብሔር ይባረክ። እነኚህ ሰዎች እውሮች ናቸው። ኢየሱስ ክርስቶስ በዚያ ሲያልፍ ይላል። መቼም ኢየሱስ ክርስቶስ ጌታ ሆኖ አምላክ ሆኖ ዝም ብሎ በድንገት የሚሰሩ ስራዎች የሉም። ኢየሱስ በዛ ሲያልፍ እነማን እንዳሉ በዛ ያውቃል። እሷን ያዙ። በዚያ ሲያልፍ የሚለውን ነገር ያዙ። ለምን አለፈ ኢየሱስ? ምን አይነት ሰዎች እዛ አሉ ብሎ ነው በዛ በኩል ያለፈው የሚለውን ነገር በአእምሯችሁ አድርጉና እነዚህ ሰዎች ታምራት የተሰራላቸው ሰዎች አይነ ስውሮች ናቸው። ምን ይገርማል ትሉኝ ይሆናል። ምንድነው መሰላችሁ የገረመኝ? እነኛ አይነ ስውር ሰዎች የሚጮሁት ጩኸት አለ፣ የሚያደርጉት ነገር ደግሞ አለ። ማረን ይላሉ፣ ይለምናሉ እየጮሁ ደግሞ ይከተላሉ። እነዚህ ሰዎች ምንድናቸው የሚለውን ሳስበው አይነ ስውሮች ናቸው ይላል። ወደኛ ሳመጣው በጣም ልቤን ነካኝ። ከነ ጎዶ አይና እችን በደንብ ስሙኝ። አይናቸው ከተፈወሰ በኋላ አይደለም መከተል የጀመሩት። ብርሃን ስላዩ አይደለም መከተል የጀመሩት። እውር ሆነው እያሉ ብርሃናቸው ገና ሳይመጣ ከነ ጎዶሏቸው፣ ከነ ችግራቸው፣ ከነ አልተሳካው ነገሮቻቸው ከዛ ጋር ሆነው ኢየሱስን ሲከተሉት ነው ኢየሱስ እነዚህን ሰዎች መፈወስ አለብኝ ብሎ የፈወሳቸው። ከነ ችግራቸው ተከተሉት። ፈውሱን ካደረገላቸው በኋላ ይሄ ፈውስ ያደረገልንን ጌታማ መከተል አለብን። ምንም እሱ ምንም የሚያስገርም ነገር የለውም። እዛ ጋር ተደርጎልናልና የተደረገለት ሰው ይከተላል። ምን አማራጭ አለው? አይክድም። ሳይደረግልህ በፊት መከተል ነው የሚከብደው። ይሆንልኛል፣ ይሳካልኛል፣ እግዚአብሔር ይረዳኛል፣ ይህንንም ጎዶሎ፣ ይህንንም ጎዶሎ፣ ይህንንም ጎዶሎ እሱ ያስተካክለዋል፣ መንገድ አለው እያልን ዝም ብለን ስንከተለው እግዚአብሔር ይባረክ ፈውስ ይሆናል። አሁን እዚህ ጋር የፈውሱ ምስጢር ኢየሱስ ክርስቶስን ከተፈወስን በኋላ፣ ነገሮቻችን ከተስተካከለ በኋላ፣ ነገሮቻችን ከተሳካ በኋላ መከተል ሳይሆን ከነ ነገሮቻችን ለመከተል ስንቶቻችን ወሰነናል። አሁን ወደኛ ማምጣት ነው አሁን ትልቁ ነገር። እግዚአብሔር ይባረክ። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ሲል እነኚህ ሰዎች ከነ እውርነታቸው፣ ከነ ተበላሸው ነገር፣ ከነ አልተስተካከለው ነገር፣ ከነ አልተመቻቸው ነገር ኢየሱስን ተከተሉት። ከዛስ ምን ሆነ? እየተከተሉት እያሉ ኢየሱስ ፈወሳቸው። Alright። ስንቶቻችን በዚህ መንገድ ላይ ለመሄድ ወሰንን? ኢየሱስን ነገሮቼ ባይሳካም ባይመቻችም ከነ ጎደሎ ነገር፣ ከነ አልተሳካው ነገር፣ ከነ እውርነት ነገሮች እግዚአብሔር ይመስገን ድንግዝግዝ ባሉበት ሁኔታ ምንይዘው የምንጨብጠውን በማናቀው ምንሄድበት መንገድ ውሃ ይሁን ጭቃ ይሁን ወይ ደግሞ ደረቅ መሬት ይሁን በማናቀው የተደናበርንም እንደዛም ሆኖ በእንደዛ አይነት Uncertain በሆነ situation ውስጥም ሆነን ኢየሱስ ክርስቶስን ለመከተል ስንወስን ነው ፈውሱ የሚመጣው። አንዳንድ ሰዎች ምንድነው ቁጭ ብለው ይጠብቁና ፈውሱ ሲመጣ ከዛ በኋላ መከተል ይፈልግ ያደርግልኝና እግዚአብሔር ይሄን ካደረገልኝ በህይወቴ ዘመን ሁሉ እከተለዋለሁ፣ እግዚአብሔር ይሄን ከሰራልኝ በህይወቴ ዘመን ሁሉ ህይወቴን ሰጠዋለሁ፣ እቺን ካደረገልኝ እንደ እሱ አይደለም። እዚህ ጋር የምታዩት፣ እዚህ ጋር የምታዩት እነኚህ ሰዎች ከነ እውርነታቸው ኢየሱስን የሚከተሉ ነበሩ። እንዴት ይገርማል! እንዴት ይገርማል! እግዚአብሔር ይመስገን። ቅድም የገረመኝ ያልኳችሁ ኢየሱስ ክርስቶስ ኢየሱስ ከዚያ ሲያልፍ የሚለው ነገር እንደነዚህ አይነት ሰዎች በዛ እንዳሉ አይቶ ነው ኢየሱስ በዛ ያለፈው። እግዚአብሔር ይባረክ። እንደዚህ አይነት ሰዎች በጣም አስፈላጊ ናቸው። እነዚህ አይነት ሰዎች ባሉበት አካባቢ እውርነታቸው እንዳለ ሆኖ ከመፈወሳቸው በፊት ኢየሱስ ክርስቶስን ማረን እያሉ እየጮሁ የሚከተሉ ሰዎች ባሉበት ቦታ ኢየሱስ አለፈ ነው። እግዚአብሔር የተባረከው። እንደነዚህ አይነት ሰዎች ለራሳቸው ብቻ ሳይሆን በዛ ሲያልፍ እኮ እነሱ ብቻ አይደለም የተጠቀሙት፣ በዛ ሲያልፍ የነበሩ ሰዎች ሁሉ ተጠቃሚዎች ናቸው። ጌታ ኢየሱስ ክርስቶስ ይባረክ። እንደዛ አይነት እምነት እግዚአብሔር እንዲሰጠን፣ እንደዛ አይነት ህይወት እግዚአብሔር እንዲሰጠን እንዲረዳን ዛሬ እንጸልያለን። ከነ ነገሮቻችን ሳይሳካ እከተልሃለሁ ጌታ ኢየሱስ፣ እውርነቱ እንዳለ ሆኖ ሳትፈውሰኝም በፊት ሳታስተካክልልኝም በፊት ነገሮቼን ሳታመቻቸውም በፊት እግዚአብሔር ይባረክ። እንግዲህ እያንዳንዳችሁን ህይወት እናንተ ታውቃላችሁ። ያ ወይ ያ ቢባል ሁላችሁ የምትሉት ነገር አላችሁ። አዎ እሱ ያንቺ ነገር፣ ያንቺን የከበደሽ ነገር፣ እቺን ነገር ኢየሱስ መቼ ነው የምታስተካከለው ብላችሁ የእናንተ የራሳችሁ ያቺ የምትሏት ነገር እሷ ሳትስተካከል በፊት ለመከተል መወሰን ማለት ነው። ወንድሜ ያንተም የኔም እግዚአብሔር ይባረክ። ጌታ ኢየሱስ ሆይ ምንድነው ይሄ ነገር? እንዴት ታደርገዋለህ? እንዴት ነው ይህችን የምታደርግልኝ? እንዴት ነው ምላቸው ነገሮች አሉ እኔም ጋር እግዚአብሔር ይባረክ። ከእግዚአብሔር ጋር የምሟገትባቸው ጉዳዮች አሉኝ። እናንተም እያንዳንዳችሁ እንደዛው ከእግዚአብሔር ጋር የምትሟገቱት ነገር ይኖራችኋል ብዬ ተስፋ አደርጋለሁ። ግን አንድ ነገር መወሰን ያለብን እኔም እናንተም ዛሬ እግዚአብሔር ከረዳን እግዚአብሔር ይመስገን በዚህ ቃል ላይ ኢየሱስ ክርስቶስ ያልፋል። ኢየሱስ ያልፋል። ኢየሱስ በአንቺ ህይወት ያልፋል። ኢየሱስ በእኔ ህይወት ያልፋል። ኢየሱስ በአንተ ህይወት ያልፋል። መቼ ያልፋል መሰለ? ነገሮቹ እንዳሉ ሆኖ ማረኝ እያልን እየጮህን ስንከተለው ኢየሱስ ክርስቶስ ይባረክ። ኢየሱስ በዛ በኩል ያልፋል። የኔንም የእናንተንም እግዚአብሔር አምላክ ይሰብርልናል። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይመስገን። እዛ ውስጥ ግን ይሄ እንደዚህ አይነት ነገር እንዲከናወን ደግሞ ሁላችሁ እንደተናገራችሁት በጩኸታችን መካከል መሰማት ያለበት አንድ ድምጽ አለ። ማረን የሚል ድምጽ አለ። እግዚአብሔር ይባረክ። ራስን ጻድቅ አድርጎ አለማየት። እግዚአብሔር ይመስገን። ራስን ጻድቅ አድርጎ አለማየት፣ ራስን የሆነ ሰቅሎ ሌላ በቃ ብዙ አንድ ረጅም ስም አለ አሁን አልለውም እሱን፣ ግን ብፁዕ ምናምን ብላችሁ ራስን no እንደሱ አይሆንም፣ አይሆንም። በእግዚአብሔር ፊት ሁላችን የለም ምን ጽድቃችሁ እንደ መርገም ጨርቅ ነው ነው የሚለው። እግዚአብሔር የተባረከ ይሁን እና ራሳችንን ዝቅ ብናደርግና ማረን የሚል ድምጽ እያወጣን እግዚአብሔር ይባረክ፣ ዛሬም ማረኝ ምሕረት ይብዛልኝ እያለን ጌታ ኢየሱስ ይመስገን። የእግዚአብሔርን ምሕረት የምንጠማ፣ የእግዚአብሔርን ምሕረት የምንለምን፣ ማረኝ የሚል ጩኸት የምንጮህ ሰዎች ሆነን ከተገኘን፣ ከነ ጎደሏችን ለመከተል ከጨከንን፣ ጎደሎነታችን ኢየሱስን መከተላችንን እንደማያስቀርብን አርገን ከጨከንን እግዚአብሔር ይባረክ። ለነኚህ ሰዎች ኢየሱስ ደረሰላቸው። ኢየሱስ ክርስቶስ ለኛ አንዳንዳችንም ይደርሳል። ግን ስንቶቻችን ጨከንን? ጌታ ኢየሱስ ሆይ እነዚህ ነገሮች ሳይስተካከሉም እከተልሃለሁ፣ እነዚህ ነገሮች መስመር ሳይዙም እከተልሃለሁ። ደግሞ ምን እያልኩኝ እከተልሃለሁ? ማረኝ እያልኩ እከተልሃለሁ፣ እየጸለይኩ። ሶስት ነገሮችን አያይዟል። ምንና ምን ተያይዟል? እዚህ ጋር ማረን አለ፣ ጸሎት አለ፣ መከተል አለ። ከዛ ሁሉ ጋራ ማረንም ጸሎትም መከተልም ግን ከነ ችግሮቻችን ነው የተከተለው።
ከተፈወሱ በኋላ አይደለም ይህን process የጀመሩት። በዚህ process ውስጥ ማለፍ የጀመሩት ነገሮቻቸው ከተስተካከለ በኋላ፣ እነሱ የሚፈልጉት ነገር የሚያስፈልጋቸውን ነገር ከሆነላቸው በኋላ ሳይሆን ከመሆኑ በፊት ነው። እግዚአብሔር ይባረክ። ዛሬ እኔንም እናንተንም እንደነኚህ ሰዎች እግዚአብሔር ይሄን ልብ ቢሰጠን ከነ ነገሮቻችን እያንዳንዳችሁ ውስጥ ያለ ከእግዚአብሔር ጋር የምትነጋገሩት ነገር፣ ጌታ ኢየሱስ ሆይ ብላችሁ የምትለምኑት የምትጸልዩት ነገር እግዚአብሔር ይመስገን ብዙ ነገር አለ በዚህ ምድር ላይ ስንኖር። እንግዲህ እግዚአብሔር ይባረክ። ለራሳችሁ የምትጸልዩት ይኖራል ወይ ለልጆቻችሁ የምትጸልዩት ይኖራል፣ ለዚህ አለ፣ ለዛ አለ፣ ለቤተሰብ አለ። ብዙ ብዙ ነገሮች አሉ የሚያጸልዩ የሚያስለምኑ ጌታ ኢየሱስ ሆይ አደራህን የምንልባቸው ነገሮች ብዙ ነገሮች ይኖራሉ። እና ኢየሱስ ክርስቶስን ማረን እያለን እየለመንን ደግሞ እየተከተልን ለመቀጠል ከነዛ ነገሮች ጋር እንዴ እኔ ክርስቲያን እኮ አንዳንድ ጊዜ ወደ ክርስትና መምጣት ማለት ኢየሱስን መከተል ማለት በቃ ነገሮች ከሄዱ በኋላ ነገሮች በቃ ስትል ብለው በቃ ከዛ ኢየሱስን መከተል no ከነ ነገሮቹ ጋር ከነ ምናምኑ ኢየሱስ ክርስቶስ ይባረክ። ከዛ ሁሉ ጋራ ስንቶቻችሁ ዛሬ እንደነኚህ ሰዎች ኢየሱስ ይመስገን እግዚአብሔር ኢየሱስ እኮ ፈወሳቸው እኮ ምናምን ብለን የምናልፈው አይደለም። እንዴት ብሎ ፈወሳቸው? ማረኝ የሚሉትን ፈወሳቸው። እነማንን ፈወሳቸው? የሚለምኑትን የሚጸልዩትን ፈወሳቸው። እነማንን ፈወሳቸው? ከነ መከራቸውን ይዘው ከነ ችግራቸው ከነ ዕውርነታቸው ለመከተል የጨከኑትን ፈወሳቸው። ስለዚህ እኔና እናንተም ጋር እንዲህ አይነት ውሳኔ ማድረግ አለብን። ይህንን እንደዚህ አይነት ውሳኔ የሚያይበት ሰፈር ላይ በዛ ማለፍ የሚፈልግ ኢየሱስ አለ። አይገርማችሁ? በዛ ማለፍ ፈለገ። እንደዚህ አይነት ውሳኔ ያላቸው ሰዎች በተቀመጡበት አካባቢ ዝም ብሎ አይደለም፣ እንደ ድንገት አይደለም። እሱ እግዚአብሔር የድንገት አምላክ አይደለም፣ የፕሮግራም አምላክ ነው፣ የዕቅድ አምላክ ነው፣ አምላክ ነው፣ ሁሉን የሚያውቅ ነው። እግዚአብሔር የተባረከ ይሁን። በነዛ ሰዎች በእንደዚህ አይነት ህይወት በእንደዚህ አይነት መንገድ ኢየሱስን ለመከተል ኢየሱስ ክርስቶስ የተባረከ ይሁን። የጨከኑትን ሰዎች ለመፈወስ ነው ኢየሱስ በዛ ያለፈው። እና ወደ ሌሎች ነገሮች ከመሄዴ በፊት አሁን ለቤተሰቦቻችሁ ሊሆን ይችላል፣ ለራሳችሁ ሊሆን ይችላል፣ ለጓደኞቻችሁ ሊሆን ይችላል፣ ለዘመዶቻችሁ ሊሆን ይችላል፣ ለምታውቋቸው ጎረቤቶች ሊሆን ይችላል፣ የምታውቋቸው ስራ ባልደረቦቻችሁ ሊሆን ይችላል። ብቻ በማን ምንም ጉዳይ ይሁን እናንተ ላይ ሸክም ሆኖ ያለ ነገር ካለ ዛሬ እኔም እናንተም አንድ ነገር አብረን እንድናደርግ እግዚአብሔር ይመስገን challenge አደርጋቸዋለሁ። ጌታ ኢየሱስ ሆይ ይህንን እንደምታረገው እንደምታስተካክለው አውቃለሁ፣ ግን ባታስተካክለው ከነ ነገሩ ግን ሆኜ ማረኝ እያልኩኝ እየለመንኩ እከተልሃለሁ ብለን እንድንጨክን ጌታ ኢየሱስ ክርስቶስ ይመስገን እንደሱ አይነት ልመና እንድንለምን challenge አደርጋችኋለሁ። እና የምትፈቅዱ ሰዎች ካላችሁ እግዚአብሔር በሕይወቴ ታምራት እንዲያደርግ እፈልጋለሁ፣ የእነዚህ ሰዎች እውርነት ብን ብሎ እግዚአብሔር ጌታ ኢየሱስ ክርስቶስ እንዳጠፋው በእኔም ያለውን ሸክም ኢየሱስ ቡን እንዲያደርገው እንዲያጠፋው እፈልጋለሁ። ይሄ ነገር አልቆ ተሳክቶ ተስተካክሎ ማየት እፈልጋለሁ። ጌታ ኢየሱስ ክርስቶስ ይመስገን። ደግሞ ሌላኛው እስከሚመጣ ድረስ አሁን ያለው ሸክም ግን እንዲስተካከል እፈልጋለሁ ብላችሁ የምትሉ እዚህ የተሰበሰባችሁ አሁን ያለው ይሄንን የምንነጋገረውን የእግዚአብሔርን ቃል የምትሰሙ ወንድሞቼና እህቶቼ ኢየሱስ ክርስቶስ ይባረክ። እንደው እግዚአብሔር ይርዳን፣ እናንተንም እኔንም ይርዳንና ማረን እያልን እየለመንን እከተልሃለሁ ግን ነገሮቹ ባይስተካከሉ ከነ ነገሮቹ እከተልሃለሁ። አንድ ቀን መንገድ ላይ ኢየሱስ ይፈውሰዋል። በቃ እየሄዱ እየተከተሉት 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 እያለ በቃ ነገሩ መጣ። እግዚአብሔር ይመስገን ይሁንላችሁ አለ ኢየሱስ። ጌታ ኢየሱስ መቼ እንደሚሆን አላውቅም፣ ግን አምነን ግን ከነምናምኑ ኢየሱስ ይመስገን አለመስተካከሉ መከተላችንን ሳያዛንፈው ከወሰንን እግዚአብሔር ታምራት ይሰራል። ጌታ ኢየሱስ ክርስቶስ ይባረክ። ጌታ ኢየሱስ ክርስቶስ ይባርካችሁ። እስቲ እንግዲህ በዚህ መንፈስ አብረን እንጸልያለን። ሁላችሁም ኢየሱስ የሆነ ነገር ከእግዚአብሔር ማግኘት የምትፈልጉ ሰዎች ያላችሁ ሁሉ ማይካችሁን ክፈቱና ሁላችን አብረን እንጮኻለን። ጌታ ኢየሱስ ይመስገን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እግዚአብሔር እናመሰግናለን። ኢየሱስ ይባረክ። ያው ወደ ሌሎች ነጥቦች መሄድ ስላለብን እንደዛ አልፋለሁ። እናንተ ግን በሕይወታችሁ ይህን ቃል ያዙና ሴጣንንም አሳፍሩ፣ ሴጣንንም አሳፍሩት። እግዚአብሔር ይባረክ። ሴጣንም ይፈር። እግዚአብሔር ይባረክ። ንገሩት ለሴጣን። አዎ ከነ ነገሮች ሆኜ እከተለዋለሁ። አንቺ ኢየሱስን እየተከተልሽ እንደ ኢየሱስ ኢየሱስ እያልክ ምንድነው ይሄ ሁሉ ነገር አንተ? አዎ ከነዚህ ሁሉ ጋር ይሄን ሁሉ ተሸክሜ እከተለዋለሁ። ሃሌሉያ። ያው ማረኝ እያልኩ እከተለዋለሁ። ከተስተካከለ በኋላ እውርነቴ ከበራ በኋላ ነገሮች ከተስተካከሉ በኋላ ሳይሆን ሳይስተካከሉም ነገሮቹ እንዳሉ ሆኖ አሜን ከነጓዙ እከተለዋለሁ ኢየሱስን፣ ያው ማረኝ እያልኩ እከተለዋለሁ፣ እየጮህኩ እከተለዋለሁ ብለን ስንወስን እግዚአብሔር ይባረክ። በዛ አይነት ውሳኔ እየተጓዘን እያለን የእያንዳንዳችን ነገር ይፈታል። እግዚአብሔር ይባረክ። ይህንን ትልቅ ነገር ከዚህ ትልቅ ምስጢር የምንማርበት ክፍል ነው። እግዚአብሔር ይባረክ። እግዚአብሔር እናመሰግነዋለን። ሌላው በሁለተኛ ደረጃ በዚህ ክፍል ላይ በአንደኛ ደረጃ ካነሳሁት ጋራ ተያይዞ ያለ ደግሞ ምንድነው የምታዩት መሰላችሁ? 28ንም ተመልከቱት። ምን ይላል መሰላችሁ? ወደ ቤትም በገባ ጊዜ እውሮቹ ወደ እርሱ ቀረቡ። በጣም ይገርማችሁ፣ እስከዚህ ድረስ እውሮች ናቸው። ተስፋ አልቆረጡም። ማረፊያ ከዛ ከመንገድ ተነስቶ ማረፊያ ቤት እስከሚደርሱ ድረስ ይከተሉታል። እግዚአብሔር ይርዳን። በጣም ብዙ ሰዎች በጣም እንደው እያንዳንዳችሁ ዞር ዞር ብላችሁ ብታዩ አንዳንድ ሰዎች ወደ ኋላ የተመለሱ የቀሩ ሰዎች አሉ። የሆነች ነገር ፈልገው ስላልተስተካከለ ስራው እምቢ ያለው አለ፣ ምኑም እምቢ ያለ፣ ወይ ትዳር ሊሆን ይችላል፣ ወይ የሆነ ነገር ይሆናል፣ ወይ ደግሞ ለቤተሰቡ፣ ወይ ደግሞ ወይ ህመም ሊሆን ይችላል። ብቻ የሆነ በሆነ ነገር ሰበብ ሆኖ በቃ እነዛ ነገሮች ለምን አልተስተካከሉልኝም ብሎ በእግዚአብሔር አኩርፎ ኢየሱስን ከመከተል ወደኋላ የቀሩ አይጠፉም። አለማስተዋል ነው፣ አለማስተዋል ነው። ይመጣል። በዛ ማለፉ አይቀርም። ኢየሱስ እነዚህን ነገሮች በዛ አይቀርም። በቃ ይሄ እኮ ዝም ብሎ ለቀላል አይደለም የተጻፈው፣ ለትምህርታችን የተጻፈው። ያልፋል። ኢየሱስ አንድ ቀን ያልፋል፣ ያልፋል። አልተዋቸውም። እግዚአብሔር ይባረክ። ያ ሁሉ መንገድ ተይዘው ቤት እስከሚገቡ ድረስ ኢየሱስ ክርስቶስ እውሮቹ ወደ እርሱ ቀረቡ፣ እዛም ሄደው ቀረቡ። ኢየሱስም ይህን ማድረግ እንድችል ታምናላችሁን አላቸው። ይሄን ነው በጣም የምፈልገው። ይህንን ማድረግ እንደምችል ታምናላችሁን አላቸው። እውሮቹ ምን አሉ ይላል? አዎን ጌታ ሆይ አሉት። እግዚአብሔር ይባረክ። ኢየሱስ ክርስቶስ ሌላው እንዲታወቅለት የሚፈልገው ማንነቱ ነው። እነኚህ ሰዎች እውሮቹ ወደ ሌላ አካል ጸሎት አቅርብልን ሳይሆን ያሉት ራሱ ማድረግ የሚችል ጌታ መሆኑን ነው ያመኑለት። አዎን ጌታ ሆይ አሉ ይላል። እግዚአብሔር ይባረክ። ማድረግ የሚችል ጌታ ነው። ኢየሱስ ክርስቶስ ኢየሱስን ወልድ ብቻ ብለው የሚያስቡ ሰዎች እንዴት ኢየሱስ ሁሉን ይችላል ብለው እንደሚያስቡ አላውቅም። ኢየሱስ ወልድ ብቻ ቢሆን ኖሮ ሁሉን አይችልም። ለምን መሰላችሁ? በዮሐንስ ወንጌል ምዕራፍ 5 ላይ ይሄ ከባድ ትልቅ ስህተት ነው። በጣም ትልቅ ስህተት ነው። ይሄንን የሚሳሳቱት መዝሙራቸው ላይ ጌታ ነው ምናምን ነው የሚሉን ሰዎች በሙሉ ይሳሳታሉ። የኢየሱስ ማንነት ነው ወልድ ብቻ ነው ኢየሱስ ይላሉ። በቃ ከዛ የሚያልፍ ነገር የለውም። ወልድ ብቻ ከሆነማ በምንም ታሪክ ሁሉን የሚችል ሊሆን አይችልም። ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ ምን ይላል? ስለዚህ ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ በራሱ ሊያደርግ ምንም አይችልም አለ። ስለዚህ ኢየሱስን ወልድ ብቻ ብለው የሚያስቡ ሰዎች ምንም ማድረግ አትችልም እያሉት መሆኑን አያውቁም። ኢየሱስ ክርስቶስ ሁሉን የሚችለው እግዚአብሔር ይባረክ ወልድ ስለሆነ ብቻ ሳይሆን በዛ ወልድ በምንለው አካል ውስጥ አብ የሚባል መንፈስ መለኮት በሙላት ተገልጧል። ይህን ነው ኢየሱስ የነገራቸው። በዮሐንስ ወንጌል ምዕራፍ 14 ላይ እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ነው ያለው። ስራውን የሚሰራው ማን ነው? አብ ነው።
በእኔ የሚኖረው አብ እርሱ ስራውን። ስለዚህ አብ በአንተ ውስጥ አይኖርም ካልከው በቃ አይሰራም እያልከው ነው። እዚህ ብዙ ሰዎች ክርክራቸውን የሚያደርጉት ይህን ጉዳይ የሃይማኖት ቤት ጉዳይ ያደርጉታል። የፕሮቴስታንትና የሐዋርያት ቤተክርስቲያን እምነት ጉዳይ ነው። እዛ ላይ አይደለም ጉዳዩ ያለው። ጉዳዩ ያለው ኢየሱስ ክርስቶስን ምንም ማድረግ የማይችል ማድረግና ኢየሱስን ሁሉን ማድረግ የሚችል ብሎ ማመን ላይ ነው ጉዳዩ ያለው። አብ በውስጡ የለም ኢየሱስን ስትል ምንም ማድረግ አትችልም እያልክ እየሰደብከው ነው። እኔና እናንተን እግዚአብሔር ያወጣን ከስድብ ነው ያወጣን። ሃይማኖት አይደለም የሰጠን እግዚአብሔር። ከሆነ ሃይማኖት አውጥቶ አንድ ሌላ ሃይማኖት ሳይሆን የሰጠን ኢየሱስን ከምንሳደብበት ዓለም አውጥቶ ኢየሱስን ወደምናከብርበት ዓለም ነው ያስገባን። አብ በወልድ ውስጥ የለም ብሎ ማለት ኢየሱስን መሳደብ ማለት ነው። ምን ብለን እየተሳደብን? ምንም ማድረግ አትችልም እያልን እየሰደብነው ነው፣ እያንቋሸሽነው ነው፣ እያዋረድነው ነው። ስራውን የሚሰራው አብ ነው። እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ስራውን የሚሰራውን ነገር ከውስጡ አውጥተህ ባዶ አስቀምጠህ ኢየሱስ ጌታ ነው አምላክ ነው በል ትላለህ። እንዴት አድርጎ ነው አምላክ የምትለው እንዴ? ስራውን የሚሰራው እኮ አብ ነው፣ በዛ ውስጥ ነው። አብን ካወጣ በኋላ እንዴት አድርገህ ነው አምላክ ነው የምትለኝ? እንዴት አድርገህ ነው ጌታ ነው የምትለኝ? እንዴት አድርገህ ነው ንጉስ ነው የምትለኝ? ምን አይነት ጨዋታ ነው ይሄ? በጣም ትልቅ መታወር እኮ ነው። የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል ጌታ ኢየሱስ ክርስቶስ። እኔና እናንተ በማንም ላይ እንድንፈርድ አልተጠራንም፣ ግን እግዚአብሔር ምሕረት እንዲያደርግላቸው አይናቸው እንዲያበራ እንጸልያለን። ከዛ ጋራ ደግሞ እኔና እናንተ ስለገባን ነገር ለየት ያለ ነገር እንዲሰማን ያስፈልጋል። የሆነ አንድ እዛም ሃይማኖት አለ እዚህም ሃይማኖት አለ ብላችሁ የሆነ ሃይማኖት ያለው ሰው እንደሆናችሁ አድርጋችሁ አይደለም ማሰብ ያለባችሁ። እግዚአብሔር ይባረክ። የሚችል ነገር የሚችል አምላክ ሁሉን የሚችል ጌታ አርገው ነው ኢየሱስን ያመኑት። ትችላለህ፣ እንደምችል ታምናላችሁ ነው ያለው ኢየሱስ። ስለዚህ የማይችል ኢየሱስና የሚችል ኢየሱስ በጣም የተለያየ ነገር ነው። ሁሉን የሚችል ኢየሱስና የማይችል አድርጎ ኢየሱስን ማቅረብ በጣም የተለያየ ነገር ነው። ስለዚህ አብ በውስጡ የለም ካለን እያደረግነው የማይችል እያደረግነው በመሆኑ እነዚህን ሰዎች ኢየሱስ ክርስቶስ ይህንን ጠየቃቸው። ጌታ ኢየሱስ ይባረክ። እነሱ ደግሞ እንደሚያምኑ ገለጹ። ስለዚህ የታምራቱ አንዱ ክፍል ነው ማለት ነው። ኢየሱስ ክርስቶስ ሁሉን የሚችል አምላክ መሆኑ እንደሚችል ማመን፣ ይሄን ማድረግ እንደምችል ታምናላችሁ ያለ እግዚአብሔር ይባረክ። ከሌላ አካል ጠይቆ ወይም ሌላን አካል አስፈቅዶ ወይም ሌላ ከሱ ውጭ የሆነ ሌላ አካል አይደለም ያሳያቸው። እንደምችል ታምናላችሁ ነው። ስለዚህ ይህንን ስለዚህ ብርሃንም ስለዚህ እውነትም እግዚአብሔር እናመሰግናለን። በሶስተኛ ደረጃ ያስቀመጠው ኢየሱስ የመለሰበት መልስ ነው። መንገዱ ኢየሱስ ክርስቶስ የነዚህን ለዕውሮቹ መልስ የሰጠበት መንገድ ዝም ብሎ በቃ አይናችሁ ይብራ አይደለም ያለው። ትንሽ ለየት ይላል። ቁጥር 29ን እስኪ አንብቡት። ምን ይላል? በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ አይኖቻቸውን ዳሰሰ ይላል። ጌታ ኢየሱስ ይባረክ። መዳሰስ አንድ ነገር ነው። የእምነት መጠን ደግሞ ሌላ ነገር ነው። አንድ ነገር እንግዲህ ላነሳላችሁ ነው። በጣም አማኝ ነኝ ብለህ አማኝ ነኝ ብሎ አንድ ሰው ግን በኢየሱስ መዳሰስ ካልፈቀደ ምንም ጥቅም የለውም። ዝም ብለህ ምን ታደርግበታለህ? ሁለቱ ነገሮች አንድ ላይ መምጣት አለባቸው ማለት ነው። እግዚአብሔር ይባረክ። እምነት ደግሞ በቃ እንደሚገባን ለማመን ሳንወስንና ሳንጨክን ዳሰኝ ዳሰኝ እሱ ሁለቱ መገናኘት አለባቸው።
የእምነት መጠንና መዳሰስ። ኢየሱስ ክርስቶስ እምነታቸው ትልቅ ስለሆነ ስላመኑ አልተዋቸውም። በዚህ ቦታ ላይ ይገርመኛል። ለምን እንደዛ እንዳላደረገ አላውቅም። እንዲለመድበት አይፈልግም። አሁን ዕውሮችን መጽሐፍ ቅዱስ የፈወሰባቸውን ቦታዎች ሁሉ ብታዩ መንገዶቹ ይለያያሉ። አሁን አንዳንዶቹን አመናችሁ አሁን እንደ እምነታችሁ ይሁንላችሁ ብሎ ሸኛቸዋል። አንዳንዶቹን ጭቃ አይናቸው ላይ አድርጎ በሉ ሂዱና ታጠቡ ብሎ ሲታጥበው እንትን ያሉ አሉ። በዚህ ቦታ ላይ ያሉት ደግሞ ማመንም መዳሰስም ይጠበቅባቸው ነበር። አንዳንድ ጊዜ ደግሞ ይሄ progressive healing የሚባል አለ። አንዳንድ ሰው በቃ የሆነ በቃ በአንድ ጊዜ ፈውስ እንዲመጣ የሚፈልጉ ሰዎች አሉ እና የእያንዳንዳችን በተመሳሳይ መንገድ አይደለም የሚመጣው። አሁን ያ ዛፍ እንደ ዕውር እጁን ጭኖበት ሲጸልይለት ምንድነው ያለው? ምን ታያለህ አለው። ሰው እንደ ዛፍ ሲወዛወዛ ያለው አለ። ስለዚህ የመጀመሪያው ላይ ሙሉ ፈውስ አልነበረም የተፈወሰው ማለት ነው። እዛ እንደገና ደግሞ እጁን ጫነበት ይላል መጽሐፍ። ስለዚህ progressive healing አለ። ጌታ ኢየሱስ ክርስቶስ የተባረከው እና እዚህ ቦታ ላይ ግን እነኚህ ሰዎች የእምነታቸውን መጠንም ተጠይቋል፣ በኢየሱስ መዳሰስም ተጠይቋል። እና ጌታ ኢየሱስ የዚያን እምነትም ይስጠን ይዳሰንም። እንግዲህ ስለ እምነት ጉዳይ ለማውራት አሁን አንችልም፣ ግን ቀስ ብዬ ጥቅሶቹን ብቻ ላስቀምጣቸውና እናንተ በግላችሁ አጥኗቸው። ጥቅሶቹን ልበልላችሁ እናንተ እንድታነጹ። ለምሳሌ እምነትን እንዲጨመር ያስፈልጋል። እምነት የሚያድግ ነገር ነው። ስለዚህ እምነትን ጨምርልን አሉት ይላል ሉቃስ ምዕራፍ 17 ቁጥር 5 ላይ። አንተ እምነት የጎደለ ይላል። ስለዚህ እምነት ሊጎል ይችላል። ትላንትና አማኝ ስለነበራችሁ ዛሬም እንደዛው ነው ብላችሁ አታስቡ። ሁል ጊዜ እምነት እያደገ መሄድ ያለበት ነገር ነው። ስለዚህ ጎዶሎ እምነት እንዳለም ሲያስቀኝ እምነት የጎደለ ይላል። ይህንን በማቴዎስ ወንጌል ምዕራፍ 14 ቁጥር 31 ላይ ታገኛላችሁ። አይቶ ማመን የሚፈልጉ ሰዎች አሉ። በቃ ለራሳቸውም ሲደረግ አይተው ወይም ለሰው ሲደረግ ካላዩ በስተቀር የማያምኑ እነዚህን ያው የቶማስን ታሪክ ታውቃላችሁ። ዮሐንስ ወንጌል ምዕራፍ 20 ከቁጥር 29 ጀምሮ ሳያዩ የሚያምኑ ብፁዓን ናቸው ብሎ ሳያዩ ማመንን አስቀምጧል። አይቶ ማመን የሚባል የፈሪሳውያን አይነት ከዚህ በፊትም አንስተነዋል። የፈሪሳውያን እምነት የሚባለው ማርቆስ ወንጌል ምዕራፍ 15 ቁጥር 32 ላይ አለ። ከመታዘዝ ጋር ማመን ወይም ደግሞ መታዘዝን የሚያመጣ እምነት የምንለው ይሄ ባለፈው ሮሜ ምዕራፍ 1 ቁጥር 5 ላይ ያለው ነው። እንደዚሁ ደግሞ የቃሉ እምነት የሚመጣበት የቃሉ ምንጭ ከየት ነው እምነት የሚመጣው የሚለው ደግሞ እምነት ከቃሉ እንደሚመጣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል ሮሜ ምዕራፍ 10 ቁጥር 17። ስለዚህ የእግዚአብሔርን ቃል በሰማን ቁጥር ያው እምነት እንደሚያመጣ የሚናገር ነው። ይሄ እንግዲህ በሶስተኛው ክፍል ላይ የምታዩት ነው። አራተኛው ላይ ቅድም በጣም በሚገርም ሁኔታ ወንድሞች እህቶች እየጠቀሱት ነገር አለ። እኔ ትንሽ ነው ብዙ አልገባበትም። እሱ ምዕራፍ 9 ቁጥር 30 ላይ አይኖቻቸውም ተከፈቱ፣ ኢየሱስም ማንም እንዳያውቅ ተጠንቀቁ፣ ኢየሱስም ማንም እንዳያውቅ ተጠንቀቁ ብሎ በብርቱ አዘዛቸው። እግዚአብሔር ይባረክ። ማንም እንዳያውቁ አዘዛቸው። ከዚህ ብዙ ነገር ትማራላችሁ። ኢየሱስ ይሄን ያለበት በእርግጥ ጊዜ የሚገለጥበት ጊዜ የነገሮቹን የሱ ማንነት የሚገለጥበት ጊዜ አለ እና እስከዛ ድረስ እያለ ይነግራቸው እንደነበር ጊዜው ሳይደርስ እንዳይገልጡት መሆኑን ይጠቁማል። ግን ትልቅ ትምህርትም አለው በዛ ውስጥ የሆነ ትንሽም ነገር እንግዲህ እግዚአብሔር ብዙ ነገር በህይወታችን እየሰራ እንዲሄድ ከፈለግን ሁሉን ነገር ለእግዚአብሔር ክብር ማድረግን መልመድ ያስፈልጋል። እግዚአብሔር ይባረክ። ይሄ እግዚአብሔር ለውቅና አለመስራት ነው። በቃ አንዳንዴ በተለይ እንግዲህ እግዚአብሔር እኛን ይረዳናል። አሁን በሌላ በሌላ አካባቢ ላይ የሚደረገውን ነገር ስታዩ በቃ በጣም show ነው። በቃ show በቃ እኔ በቃ ከቻሉ በቃ መቼም እንዴት ፀሐይን መከለል አይቻልም እንጂ በቃ ሁሉንም ከልለው እኔን ብቻ ይሁኝ አይነት ማስታወቂያ የሚመስል ስራ የሚሰሩ ሰዎች አሉ። እና እንደዛ አይነት ሰው ከእግዚአብሔር አሰራር ጋር ደግሞ ስለማያቸው ያስቀኛል። እንደዛ አይነት አካሄድ የሚሄዱ ሰዎች። እግዚአብሔር የተባረከ ይሁን። እግዚአብሔር ረድቶናል። የእግዚአብሔር መንፈስ መካከላችን ስላለ ስለሚወቅሰን እንደሱ አይነት ነገር በእኛ መካከል ይኖራል ብዬ እኔ አላምንም። እና እግዚአብሔር አላምንም ሳይሆን አይኖርም ብዬ ተስፋ አረጋለሁ፣ ወይም ሁላችን እንዳይኖር እንጥራለን ብዬ ተስፋ አረጋለሁ። በዚህ ጉዳይ ላይ በጣም የተባረኩ አገልጋዮች ስላሉን እግዚአብሔር ይመስገን። እግዚአብሔርን ማሳየት እንጂ ራሳቸውን ለማሳየት የማይሯሯጡ አገልጋዮች በርካታ ስላሉን እግዚአብሔር ሁላችንም ይረዳናል ብዬ አስባለሁ። ግን አንዳንዴ ወጣ ብላችሁ ምንድነው ማንን ነው ማሳየት የፈለጉት ብላችሁ አንዳንዴ ይገርማል። ስለ ኢየሱስ እንናገራለን የሚሉ ሰዎች አካባቢ በጣም ኢየሱስ የቱ ጋር እንዳለ ግራ ይገባቸዋል። ፈዋሾቹ እነሱ ናቸው፣ ምኖቹ እነሱ ናቸው። በቃ ሁሉ ነገር እግዚአብሔር የቱ ጋር እንደሚያደርገው አታውቁም። እንዲህ አደርጋለሁ፣ እንዲሰራለሁ፣ እንዲፈጥራለሁ ነው እንጂ እሱ ይሰራል፣ እሱ ያደርጋል የማይባልበት አይነት አካሄዶች አሉና እነዛ በጣም እርማት የሚያስፈልጋቸው ናቸው። ጌታ ኢየሱስ ይባረክ። እንዲያውም እግዚአብሔር የዓለም ብርሃን እንዲሆኑ፣ የዓለም ብርሃን እግዚአብሔር ሌሎች የምንጠቀም እንድንሆን ሲፈልግ እግዚአብሔር መጀመሪያ እኔና እናንተ ምን እንድንሆን ነው እግዚአብሔር የሚፈልገው? ጨው እንድንሆን ነው የሚፈልገው። ትዝ ይላችሁ ከሆነ እግዚአብሔር ይባረክ። በማቴዎስ ወንጌል ምዕራፍ 5 ላይ የዓለም ብርሃን ናችሁ ከማለቱ በፊት ኢየሱስ ምንድነው ያለው? የምድር ጨው ናችሁ ነው ያለው። ጨው ሆነ ነው ብርሃን እንድትሆን የሚፈለገው። ምን ማለት ነው? የዓለም ብርሃን ናችሁ ብሎ ካለ በኋላ አይደለም የምድር ጨው ናችሁ ያለው። እኔ በ purpose አድርጎታል ብዬ ነው የማምነው። ዝም ብሎ እግዚአብሔር ያ order ኡ ራሱ purpose አለው ብዬ አምናለሁ። ያ የምድር ጨው ናችሁ ካለ በኋላ ነው የዓለም ብርሃን ናችሁ የሚለው። እስኪ ማቴዎስ ወንጌል ምዕራፍ 5 ላይ ሄዳችሁ አንብቡ ያንን ታሪክ። መጀመሪያ የምድር ጨው ናችሁ ነው የሚለው። ጨው አይታይም፣ ይሁኝ ይሁኝም አያበዛም። ጨው በቃ እዛ እንትን ውስጥ እነ በርበሬ ይታያሉ። እነ አሁን ድንች ወጥ ከሰራችሁ ድንቹም ብቅ ብሎ ይታያል። በኢየሱስ ምንድን ድንቹ ይሆንና ትላላችሁ። ያኛው ግን የለም፣ ጨው አታዩትም፣ ግን ሲቀመስ አለ። ምግቡ ሲቀመስ ጨው አለ። እነ በርበሬ ፍጥጥ ብለው፣ እነ ሽንኩርት ፍጥጥ ብለው እየታዩ፣ ዶሮ ወጥ ከሆነ እነ ብልቶቹ ሁሉ እንግዲህ ስማቸውን ሁሉንም አላቃቸውም፣ እኔ ብዙ ባለሙያ አይደለሁም። ግን እነ መላላጫ፣ እነ ፈረሰኛ፣ እነ እግር፣ እነ ምን የሚባሉ ብቅ እያሉ ጨው ግን የለም። እግዚአብሔር ይባላል። ስለዚህ መጀመሪያ ሳትታይ ማጣፈጥ መልመድ ጥሩ ነው። እግዚአብሔር ይመስገን። ሳይታዩ ማጣፈጥ፣ ጨው ከሌለ እኮ አይጣፍጥም። ግን ይሁኝ ይሁኝም አይልም። ስላልታየ ደግሞ የለም ብሎ የሚክደውም የለም አይደል? አሁን ጨው ስላልታየ ጥቅም የለውም የሚል፣ ጨውን ጥቅም የለውም የሚል አለ? ኢየሱስ ይባረክ። ስለዚህ በእግዚአብሔር ቤት ውስጥ ስንኖር it doesn't matter፣ ይሄ መታየት ምንም አያስፈልግም። ያንን stage ስትጨርሱ የዚህ የጨውነት stage ኣችሁ ሲያልቅ ከዛ ደግሞ ወደ የምትታዩበት ደረጃ ደግሞ ሊያመጣችሁ ይችላል እግዚአብሔር። ካላመጣችሁ it's fine፣ በቃ ጨው ሁኑ ብሎኛል ብላችሁ በቃ ጨው ሆናችሁ ማጣፈጥ ነው ውስጥ ውስጡን። እግዚአብሔር ይባረክ። ሃሌሉያ። በቃ በሙሉ እነ በርበሬ እነ ምናምን እነ ሽንኩርት እነ የሚታዩት ሁሉ እነዛ እነ ፈረሰኛ እነ ምናምን ሁሉ እናንተ ሁላችሁ እኮ እኔ እዚህ ቁጭ ብዬ ነው ማጣፍጥላችሁ እያላችሁ ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንደዛ ነው እንጂ የግዴታ ሰው የሚታይ ነገር ብቻ ላይ ነው ብላችሁ እንዳታስቡ። እሱንም ብዙ እግዚአብሔር አይወደውም። እግዚአብሔር ወደሚታይ አገልግሎት ሰው እንዲመጣ የሚፈልገው የማይታየውን ሲወደው ነው። ጌታ ኢየሱስ ክርስቶስ ይባላል። የማይታይ ግን በሱ ፊት የከበረ፣ ሰው ማያየው፣ ሰው ማያደንቀው፣ ሰው ቦታ ማይሰጠው፣ በቃ ብትፈልጉ የለም የት አለ እንትና እንትና የታለች ብትባል የለችም። የሚታይበት ሰፈር አታዩዋትም፣ ግን የሚጣፍጥ ነገር ትሰራለች። እግዚአብሔር የተባረከ ይሁን። የሚጣፍጥ ነገር አላት፣ የሚጣፍጥ ነገር አለ። ለነዛ ለሚታዩት ነገሮች ሁሉ የጀርባ አጥንት ሆኖ የሚታዩትን ነገሮች ሁሉ የሚያጣፍጡ ሆነው የሚኖሩት ሰዎች የማይታዩት ክርስቲያኖች ናቸው።
Can you imagine? አሁን እናቶች አሉ በስተጀርባ የሚጸልዩ፣ እነማን ይጸልዩ እነማን አታውቁትም። የእነሱ ጸሎት አለ እዛው አይታይም። እንደ ጨው አገልግሎቱን ሁሉ የሚያጣፍጡ፣ የሚሰራውን ስራ ሁሉ እግዚአብሔር እንዲባርከው የሚያደርጉ፣ ጌታ ኢየሱስ ክርስቶስ ይመስገን። ግን እነማን እንደሆኑ ማንም ስማቸውን ጠርቷቸው ማያውቃቸው ጨው ሆነው ያሉ፣ እግዚአብሔር ይመስገን። ጨው ሆነው የሚያጣፍጡ እዚህ ጋር ነን ሳይሉ ይጾማሉ፣ ይጸልያሉ። በየቀኑ ፕሮግራም አላቸው፣ የጾም ጸሎት ቀን አላቸው፣ ምን አላቸው። ያ ሁሉ ተጠራቅሞ ነው የእግዚአብሔርን ስራ የሚሰራ። ስለዚህ ኢየሱስ ክርስቶስ አትናገሩ አላቸው። ምንም አስፈላጊ አይደለም። ስለዚህ አንዱ ትልቁ ትምህርት ምንድነው? የምታረጉትን ነገር ሰው እንዲያውቀው እንትን ውስጥ መግባት ጥሩ አይደለም። ሰው እንዲያውቀው መታገል፣ showy ለመሆን መታገል አይጠቅምም። Time አለው ራሱ እግዚአብሔር። የጨውነታችሁ time ሲያልቅ የብርሃንነት time ኡን እግዚአብሔር ያመጣው። መታመን ያለብን ደግሞ በእግዚአብሔር ነው። እግዚአብሔር ይባረክ። በእግዚአብሔር አሰራር ማመን፣ ሁሉን የሚችል አምላክ ጌታ አለ ብላችሁ ካመናችሁ መታሰዋል በቃ። ስለዚህ ይህን ትልቅ ነገር ከዚህ ታያላችሁና ለሁሉ ጊዜ አለው የሚለውን ነገር የምናይበት ክፍል ነው። ጌታ ኢየሱስ የተባረከ ይሁን። ሌላው ይሄ ከሆነ በኋላ ግን መጽሐፉ ምንድነው የሚለው? እነርሱ ግን ይላል ቁጥር 31 ላይ፣ ወደ ቁጥር 31 ላይ የአምስተኛ ነጥቤ ነው።